ወመንፈስ ቅዱስ አሐዱ አምላክ አሜን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐኒ ያብጽሕክሙ እግዚአብሔር ለብርሃነ ትንሣኤሁ በፍሥሐ ወበሰላም። በመላው ዓለም የምትገኙ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ እንኳን ለብርሃነ ትንሣኤው ዋዜማ በሰላም በፍቅር አደረሳችሁ። የሰላም እናት የፍቅር እናት ድንግል ማርያም ትጠብቃችሁ። እንደኔና እንደናንተ መድረስ ያልቻሉ፣ በሐዘን ውስጥ ያሉ፣ የተፈናቀሉ ብዙዎች አሉና እግዚአብሔር አምላክ እነሱን በቸርነቱ ይጎብኛቸው። ዛሬ እንግዲህ ቀዳም ስዑር ትባላለች የዛሬዋ ቀን፣ ዕለተ ቅዳሜ ትባላለች። እግዚአብሔር አምላካችን የሚታዩትንና የማይታዩትን፣ በእግር የሚሄዱትን፣ በክንፍ የሚበሩትን እና በባሕር የሚዋኙትን እንስሳትንም በመጨረሻም ሰውን በአርአያውና በአምሳሉ ፈጥሮ ያረፈባት ዕለት ነች። የመጀመሪያዋ ቅዳሜ ትባላለች። የመጀመሪያዋ ቅዳሜ ለእግዚአብሔር የእረፍት ዕለት ናት። እግዚአብሔር ፍጥረታትን ሁሉ ፈጥሮ ከፈጸመ በኋላ ስላረፈባት ሰንበት ዐባይ ትባላለች። ታላቋ ሰንበት ማለት ነው። ይህችን ዕለት እስራኤላውያን እንዲያከብሯት ታዟል ይለናል መጽሐፍ ቅዱስ። ዕለተ ቀዳሚት ሰንበት በዘመነ ሐዲስም የተለየ የድኅነት ስራ ተከናውኖባታል። እግዚአብሔር ጥንት ስነ ፍጥረትን በመፍጠር እረፍት እንዳደረገባት ሁሉ የፍጥረት ርዕስ የሆነውን አዳምን ለማዳን ሕማምና ሞት የተቀበለው አምላካችን ክርስቶስ በመቃብር አርፎባታል ማለት ነው። እንግዲህ ትልቁ ነገር ዛሬ አምላካችን ክርስቶስ በመቃብር አርፎባታል። ማቴዎስ 27፣ ማቴዎስ 27፣ የቅዱስ ማቴዎስ ወንጌል ምዕራፍ 27 ቁጥር ጀምራችሁ፣ መጀመሪያው ምዕራፍ ጀምራችሁ ስታነቡ ታገኙታላችሁ። ምዕራፍ 27 ቁጥር 30 ጀምራችሁ እንዲሁም 60 ጀምራችሁ ስታነቡ ታገኙታላችሁ ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ሕማምና ሞት የተቀበለው አምላካችን ክርስቶስ በመቃብር አርፎባታል እቺ ዕለት ማለት ነው። ስለዚህ ቀዳሚት ሰንበት ጌታችን ኢየሱስ ክርስቶስ በከርሰ መቃብር አርፎ የዋለባት ዕለት በመሆኗ ቀዳሚት ስዑር ትሰኛለች ይለናል። ስዑር የተባለችበት ምክንያትም በዓመት አንድ ቀን ስለምትጾም ነው። እንግዲህ ስዑር የተባለችበት በዓመት አንድ ቀን ስለምትጾም ነው። ለምን እንጾማለን? ለምን እናከፍላለን? አባቶች በገዳም ከሐሙስ ጀምረው የሚያከፍሉ አሉ። ስለዚህ ያንን ሲያከፍሉ ሲጾሙ የክርስቶስ ስለኛ ስትል ሞትህ፣ ስለኛ ስትል ተገረፍህ፣ አንተ በከርሰ መቃብር አርፈሃልና፣ አንተ አምላክ ስትሆን በሥጋ ተሰቅለሃልና፣ በሲኦል ያሉ ነፍሳትን አንተ ነፃ የምታወጣ የፍቅር ባለቤት፣ አንተ ስለኛ ስትል የከፈልከውን ዋጋ እያሰብነን፣ ስለኛ ስትል የከፈልከውን መከራ ሁሉ እያሰቡ አባቶች ይጾማሉ ማለት ነው። አባቶች ያከፍላሉ ማለት ነው። እናከፍላለን ማለት ነው። እንድናከፍልም ቤተ ክርስቲያን ታዘናለች ማለት ነው። ስለዚህ ነው ስለምንጾምባት ከዓመት አንድ ቀን ስለምንጾም ቀዳም ስዑር ትባላለች ማለት ነው። የጾም ቀን በመሆኗ ነው። የጌታችን እናት ቅድስት ድንግል ማርያም፣ ወዳጆቹ ቅዱሳን ሐዋርያት ጌታችን ተላልፎ ከተሰጠበት ዕለት ጀምሮ ብርሃነ ትንሣኤውን እስኪያዩ ድረስ እህል ውሃ ባፋቸው አልዞረም። እመቤታችን ድንግል ማርያም፣ ወዳጆቹ ሐዋርያት ቅዱሳን፣ የፍቅር ባለቤት እኛን ለማዳን በገዛ ስልጣኑ ሙቷንና በገዛ ስልጣኑ ለሐዋርያት፣ ይቅርታ፣ በገዛ ስልጣኑ ለአይሁድ ተላልፎ ከተሰጠበት ዕለት ጀምሮ ብርሃነ ትንሣኤውን እስኪያዩ ድረስ እህል ውሃ በአፋቸው አልዞረም። ሐዋርያት ማለት ነው። እናቱ ድንግል ማርያም ማለት ነው። ለዚህ ነው ዛሬም እኛ አባቶች አበው ሊቃነ ጳጳሳት፣ መነኮሳት፣ ካህናት፣ ምዕመናን ይህንን አርአያና ምሳሌ በመከተል በዚህ ዕለት እንጾማለን፣ እናከፍላለን ማለት። ለዚህ ነው ቀዳም ስዑር የተባለችበት ምክንያት ማለት ነው። መንፈሳዊ ልጆች፣ እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ መሐሪ ነውና፣ እሱ ይቅር ባይ ነውና፣ አዳም ሆይ በአንተ ደም አይደለም ዓለም የሚድነው በእኔ ደም ነው ብሎ ቃል ገብቶለት ነበር። ከልጅ ልጅ ተወልጄ አድንሃለሁ ብሎት ነበር። በ5 ቀን ተኩል አለው። 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ፣ ወደ ቀደመ ክብርህ አመልስሃለሁ፣ ነጻም አወጣሃለሁ ብሎታል። የፍቅር ባለቤት በገባው ቃል ኪዳን የፍቅር ባለቤት ብርሃነ ትንሣኤውን ስናከብር በሲኦል ያሉ ነፍሳት ነፃ ወጥተዋል። እኔና እናንተ ነፃ ወጥተናል። የዲያብሎስ አገልጋይ ባሪያዎች ነበርነን። የፍቅር ባለቤት ከድንግል ማርያም በነሳው ሥጋ ሳይሰስት ቅዱስ ሥጋውን ክቡር ደሙን አፍስሶ በሰጠን ወደ ቀደመ ክብራችን ተመልሰናል ማለት ነው። ክብርና ምስጋና ለአምላክ ይሁን። ስለዚህ ይህንን ጾም ዛሬ ስንጾም እህል ውሃ ሳይቀምሱ በልተው፣ እህል ውሃ ሳይቀምሱ ለ2 ቀናት ያድራሉ። ያልተቻላቸው ደግሞ ዓርብ ማታ በልተው ቅዳሜን በመጾም ትንሣኤን ያከብራሉ። አባቶቻችን የቻሉ እህል ውሃ ሳይቀምሱ ለ2 ቀናት ያድራሉ። ያልተቻላቸው ደግሞ ዓርብ ማታ በልተው ቅዳሜን በመጾም ትንሣኤን ያከብራሉ። አባቶቻችን ማለት ነው፣ ምዕመናን ማለት ነው፣ የቤተ ክርስቲያን ልጆች ማለት ነው። በዚህች ዕለት ከሰኞ ከሆሳዕና ማግስት ጀምረው እስከ ስቅለተ ዓርብ ድረስ በስግደትና በጾም ያሳለፉ ምዕመናን በዕለተ ቅዳሜ በቅጽረ ቤተ ክርስቲያን ይሰበሰባሉ። የጠዋቱ ጸሎት ሲፈጸም ካህናቱ ገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን መሰረተ እያሉ በቤተ ክርስቲያን ለተሰበሰቡ ምዕመናን የምስራች ቄጠማ ያድላሉ። የምስራች፣ በመስቀሉ ሰላምን አደረገልን፣ በመስቀሉ ከራሱ ጋር አስታረቀን እያሉ አባቶች፣ መነኮሳት፣ ካህናት ቄጠማን የምስራች ለምዕመናን ለቤተ ክርስቲያን ልጆቿ ያድላሉ ማለት ነው። ቄጠማው የምስራች ምልክት ነው። ቄጠማው የምስራች ምልክት ተደርጎ የተወሰደው በኖህ ዘመን ከተፈጸመው ታሪክ ጋር በማቆራኘት ነው። ቅዱስ መጽሐፍ እንደሚነግረን እንዲህ ይለናል። በጻድቁ ኖህ ዘመን የነበሩ ሕዝቦች ከሕገ እግዚአብሔር ውጪ ሆነው እጅግ የሚያሳዝን ኃጢአት በሰሩ ጊዜ በንፍር ውሃ ተጥለቅልቀዋል። በወቅቱ ጻድቁ ኖህ ወደ መርከብ ይዟቸው ከገባው እንስሳት መካከል የውሃውን መጉደል ለመረዳት ርግብ በመርከብ መስኮት አሾልኮ ይልካታል። እርሷም ቄጠማ በአፏ ይዛ ትመለሳለች። ኖህም በዚህ ቄጠማ የውሃው መድረቅ ተረድቶ ተደስቷል ይለናል። ዘፍጥረት ምዕራፍ 9 ቁጥር 1 እስከ 29 ስታነቡ ታገኙታላችሁ። ቄጠማ ለጥፋት ውሃ መድረቅ የምስራች መንገሪያ እንደሆነ ሁሉ አሁንም በክርስቶስ ሞት ሞተ ነፍስ ከሰው ልጆች ተወገደ ስትል ቅድስት ቤተ ክርስቲያን ለልጆቿ ቄጠማ ታድለናለች። ለልጆቿ ሞተ ነፍስ ተወገደ ስትል ማለት ነው። ከቅድስት ቤተ ክርስቲያን ለልጆቿ ቄጠማ ታድላለች። ለምስራች ዲያብሎስ ታሰረ፣ ክርስቶስ ተመረመረ፣ ተሰቀለ፣ ተገረፈ፣ ዲያብሎስ ታሰረ በሲኦል፣ የሰው ልጆች ነፃ ወጡ እያለች ቅድስት ቤተ ክርስቲያን የምስራች ቄጠማውን ታድላለች ማለት ነው። ምዕመናንም የምስራች ተምሳሌት የሆነውን ቄጠማ በግንባራቸው ያስሩታል። የክርስቶስ ተከታዮች ሁሉ ከጨለማ ወደ ብርሃን፣ ከዋዕየ ሲኦል የሲኦል ቃጠሎ ወደ ጥንተ ማደሪያቸው ገነት በመመለሳቸው በዚህ እንኳን አደረሳችሁ ለብርሃነ ትንሣኤው እያሉ ያከብራሉ ማለት ነው። ውድ መንፈሳዊ ልጆች፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ፣ የፍቅር ባለቤት ገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አደረገልን ይለናል ቅዱስ ያሬድ። ገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አደረገልን፣ በመስቀሉ ከራሱ ጋር አስታረቀን። የፍቅር ባለቤት እኔና እናንተን ስለወደደን ሳይሰስት ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ሰጥቶናል። ይኸው እኛ የሰው ልጆች ነፃ የወጣንበትን ዕለት ቅድስት ቤተ ክርስቲያን ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም ብላ ከሌሊቱ 6 ሰዓት ይህን የምስራች ታበስረናለች፣ ትነግረናለች። እና እንኳን ለብርሃነ ትንሣኤ ዋዜማ በሰላም በፍቅር አደረሳችሁ። እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ ከሌሊቱ 6 ሰዓት ጀምራችሁ ይፍቱኝ እያላችሁ ትባረካላችሁ። አባቶች ደግሞ እግዚአብሔር ይፍታ፣ በእውቀት ባለ እውቀት የሰራችሁትን እግዚአብሔር ማይሰራ ኃጢአት እግዚአብሔር ይፍታ ብለው ይፈቷችኋል፣ እንፈታችኋለን ማለት ነው። እንኳን ደስ አላችሁ። እንኳን ለብርሃነ ትንሣኤ ዋዜማ በሰላም በፍቅር አደረሳችሁ። ብርሃነ ትንሣኤውን ስናከብር እኛ አብዝተን በመብላት አይደለም፣ አብዝተን በመጠጣት አይደለም፣ ስጋውን በማረድ በማወራረድ አይደለም። ክርስቲያኖች መገለጫችን ድሃዎችን በማብላት፣ ምስኪኖችን በማጠጣት፣ የተቸገሩትን አንድ ልብስ ለሌላቸው ሁለት ልብስ በመስጠት፣ እኛ ዶሮውን፣ በጉን፣ ከብቱን ሁሉ አንድ ሰው ከሚያርድ ድሃ ለሌላቸው በጉን በመስጠት እንድናከብር እግዚአብሔር አምላክ ይፍቀድልን። ይህንን ድምፅ የምትሰሙ ሁሉ አይደለም፣ ስጋውን በማረድ በማወራረድ አይደለም። ክርስቲያኖች መገለጫችን ድሃዎችን በማብላት፣ ምስኪኖችን በማጠጣት፣ የተቸገሩትን አንድ ልብስ ለሌላቸው ሁለት ልብስ በመስጠት፣ እኛ ዶሮውን፣ በጉን፣ ከብቱን ሁሉ አንድ ሰው ከሚያርድ ድሃ ለሌላቸው በጉን በመስጠት እንድናከብር እግዚአብሔር አምላክ ይፍቀድልን። ይህንን ድምፅ የምትሰሙ ሁሉ ይኸው ለነዳያን በእናንተ ስም ለነዳያን፣ ለምስኪኖች፣ ለካህናት ከሌሊቱ 6 ሰዓት እናበላለን። እግዚአብሔር የካህናቱን በረከት በእናንተ ላይ ያሳድር። ለጽድቅ ስራ የምትሯ እስከ ዳግሚያ ትንሣኤ ባለ 50 ውስጥ የተቸገሩትን የተፈናቀሉትን እያሰባሰብንን እናበላለን። ቤተ መቅደሱን እናንጻለን።